በሚያሳዝን ሁኔታ ይህንን ፍቺ ለማስቆም የተለያዩ ሙከራዎችን አድርጓል። አብርሃም በራሱም በጉልበቱ እስከ መንፏቀቅ እግሯ ላይ ወድቆ ይቅርታ እስከ መጠየቅ ደርሷል። ነገር ግን የሩታን ሐሳብ በጭራሽ ማስቆም ወይም ማስቀየር አልቻለም ማለት ነው። በመጨረሻም የፍቺ ወረቀቱ ላይ ፈርሞበታል ማለት ነው። ይህ ማለት process ተጀመረ ማለት ነው። ነገር ግን አላበቃም።
እሺ፣ ለማንኛውም የፍቺ ወረቀት ላይ ፈርሜልሻለሁ እና ማስገባት ትችያለሽ። ምንም አይነት ንብረት አልፈልግም። እኔ ሁሉም ነገር በራስሽ ማድረግ ትችያለሽ። እኔና አንቺ ስንለያይ ይህንን የፍቺ ወረቀት ላይ ስፈርምልሽ ከራሴ ልብስ ውጪ ከዛ ቤት ምንም አይነት ልብስ ይዤ አልወጣም። በነበረን ጊዜም አመሰግናለሁ። ምናልባት እኔን በብዙ አይነት መንገድ ገምተሽኝ በብዙ አይነት መንገድ እንትን ተረድተሽኝ ሊሆን ይችላል። አንድ ቀን ግን ሁሉም ነገር ይገባሻል። ዛሬ ባይገባሽም አንድ ቀን ይገባሻል። የወሰንሽው ውሳኔ አንቺ የሚያስደስትሽ ከሆነ፣ ለአንቺ ሰላም የሚሰጥሽ ከሆነ፣ አንቺን ደስተኛ የሚያደርግሽ ከሆነ ይሁንልሽ፣ ይሳካልሽ፣ ይቅናሽ፣ ሁሉ ነገርሽ ይድላሽ፣ መልካም ነገር ይግጠምሽ። ሌላ ምንም የምለው ነገር የለም። ወረቀቱ ላይ ስለፈረምኩኝ መውሰድ ትችላላችሁ ወረቀቱ።
እናመሰግናለን። በነበረን ቆይታ በሙሉ ጥሩ የፍቅር ጊዜያቶችንና የደስታ ጊዜያቶችን ስላሳልፍን አመሰግናለሁ። ስለዚህ እኔም ከነገ ወዲያ ወደ ቤተሰብ ጋር ልሄድ ስለሆነ ጠይቅ የምትፈልገውን ዛሬውን መጠየቅ ትችላለህ።
በመጀመሪያ ደረጃ እኔ እናንተ አንገናኝም የምትይው ነገር እኔና አንቺ መሀል ብዙ የሚያገናኘን ነገር አለ። ከዛም አልፎ ይህንን ወረቀት ስለፈረምኩልሽ ብቻ ተለያይተናል ማለት አይደለም። ያ ማለት ምን ማለት ነው? መቼም ይዘሽው ማህተብ ታስመጭበታለሽ አይደል? ከዛ ፍርድ ቤት ተቀጥረሽ ነው እኔ የምመጣው። ምናልባት ካላወቅሽ ልንገርሽ ብዬ ነው።
እሱማ ይኸውልህ መጥሪያም ጭምር አለ። ስለዚህ እኔ ጽፌበታለሁ።
ከነገ ወዲያ እንዴት ነው የምትሄጂው ታዲያ?
ተፈርሞበታል። ዛሬ ነገሩን አስገባለሁኝ።
ከነገ ወዲያ
ዛሬ ፖሊስ መምጣቱ አይቀርም። ምክንያቱም መጥሪያ ስላስገባሁኝ ገባ መምጣቱ አይቀርም። ዛሬ መምጣቱ አይቀርም ነበረ። ነገር ግን ከመምጣታቸው በፊት እኔ ቀድሜ ያስገባለሁኝ፣ ክሴን አነሳለሁኝ። ማህተብ ይመታበታል። አለቀ። ምንም የሚያቆይም process አይኖርም።
ቤተሰቦች፣ process ኡ እሷ እንደምታወራው አይደለም፣ እንደዚህም ቀላል አይደለም። በመጀመሪያ እሷ የያዘችው ወረቀት የማመልከቻ የፍቺ ማመልከቻ ወረቀት እንደመሆኑ መጠን ይህ የፍቺ ማመልከቻ ወረቀት ከገባ በኋላ ሁለቱም ለፍርድ ይቀርባሉ። ከዛ በኋላ ሁለቱም ለምን እንደሚፋቱና በምን ምክንያት ፍቻቸውን እንዳስገቡ ክርክር ወይም ጥያቄ ይቀርብላቸዋል። ከዛ ጥያቄ በኋላ የሽምግልና ጊዜ የሚሰጣቸው ይሆናል ማለት ነው። ያኛው የሽምግልና ጊዜ የማይሰራ ከሆነ ብቻ ነው በመጨረሻም ፍርድ ቤቱ ሙሉ በሙሉ የሚያፈራርማቸው ማለት ነው። ሽማግሌዎችም በሁለቱም በኩል የሚመረጡ ሲሆን አብርሃምም በራሱ በኩል የሚያቀርብ ይሆናል፣ ሩታም በራሷ በኩል የምታቀርብ ይሆናል ማለት ነው። ከዚህ process በኋላ ነው ፍቺው ሙሉ በሙሉ የሚጸድቀው ማለት ነው።
ገባ። ምናልባት በልጃችን ጉዳይ ልንገናኝ እንችላለን። ያኔ እንገናኛለን። ከዛ ውጭ ግን ምንም አይነት የሚያገናኘን ጉዳይ አይኖርም።
ሩታ
ይህንን ነገር ስለተስማማ እኔም በእኔ በኩል በጣም ደስተኛ ነኝ። በቃ ከዚህ በኋላ ምንም አይነት ነገር ለማድረግ ባሞክር ደስ ይለኛል።
የሰው ትዳር ውስጥ እንደዚህ በመሃል ገብቶ ፍቺን የሚያበረታታ ሰው ከሴጣን ተሽሎ አይገኝ። እንዴት ፍቺ ሰው ያበረታታል? እንዴት ፍቺው ይላል? እንዴት ደስተኛ ነኝ ይላል? በዚህ ነገር እውነት እንኳን ፍቺውን ሰው ቢፈልገው እንዴት ደስተኛ ይሆናል? በሰው ልዩነት እንዴት ደስተኛ ይሆናል? ምን እያለ ነው አቡሼ ያለው?
እኔ እንደዚህ አልጠብቅሽ ማለት የዚህን ያህልንም ጨካኝ እንደሆንሽ አላውቅም።
እስከ ዛሬ የነበረውን እድል ጨርሷል።
ሁኔታዎች አንተን በጣም ሊቀይሩ የሚችሉበት ሁኔታ
እኮ አውቃለሁ ሩታ፣ ግን ይሄ የሚያስጨክን ነገር ነው። እንደዚህ ነው የተስማማ ነው፣ እንደዚህ ነው ያወራ ነው እኮ። ዛሬ ላይ ምን ተገኘና ምንድን ነው የሚቀየረው? ሩታ ሌላ ሰው ሆንሽብኝ፣ የማላውቀው
ብዙ ነገር ተቀይሯል እኮ ማለት አንተ አልተረዳኸኝም እንጂ
ለአንቺ ጠቅሞ መስሎሽ ከታየሽ ተሳስተሻል። አሁንም ተሳስተሻል ነው የምልሽ። እኔ ትላንትም አግኝቼ እንዳወራሁሽ አሁንም ስህተት መንገድ ላይ ነው ያለሽ። ዛሬ አንቺ በምታደርጊው አንድ እርምጃ ሌላ ሰው ደግሞ ሌላ ነገር እንዲያደርግ አታድርጊ። ይህንንም ነገር ደግሞ ማስቀረት ትችያለሽ ሩታ። አሁንም እያወቅሽው ነገሩ እንዲያበቃለት አታድርጊ። በአንቺ እጅ ነው ያለው ሁሉም ነገር ያለው በአንቺ እጅ፣ የመትረፍም የመሞትም chance ያለው በአንቺ እጅ። እኔ እንድታስቢበት ነው የምፈልገው።
ለእኔ የተሻለ ነው ብዬ ያሰብኩትን ምርጫ መርጫለሁ ማለት
እኔ አሁን ላይ በቃ ሩታን በፍጹም አልደግፍም። ምክንያቱም በቃ ልጁ ከዚህ በላይ ምን ያርጋት እንዴ? ራሱን ለማስተካከል እየሞከረ ነው። በቃ ይቅርታ አርጊልኝ አጥፍቻለሁ አለ። ጥፋቱን አመነ። እንዴ መሬት ላይ ሳይቀር ተንደባለለ፣ ተንፈራፈረ፣ እንዴ አለቀሰ፣ ተቀጣ። ከዚህ በላይ ምን ምን ይሁንላት? ቆይ ቢያንስ ጊዜ ሰታ እንኳን ራሱን እንዳስተካከለና እንዳላስተካከለ ለምን ጊዜ ሰታ አታየው? እንዴ እድል አያስፈልገውም እንዴ ይህ ልጅ? ጠላቱ አይደለም። ይሄን ያህል ሙሉ ይሄን ያህል ምን አርጓት ነው እንዴ? አባቷን ገሎባታል። እኔ እሷንም የምትደግፉ እንኳን ፈታሹ ምናምን የምትሉ ሰዎች እኔ ጤነኛ መስሉኝ።
ልጁ ከዚህ በላይ ምን ያርግ? በቃ እንዴ ተቀጣ እኮ፣ በጣም ተቀጣ። ምን ይሰቀልላት ከዚህ በላይ? ሰው ልጃችንን አንጉዳ አላት። በቃ አብረን እንሆነ ነገሮችን አስተካክላለሁ አለ። ቢያንስ ቢያንስ እድል አሰጠው፣ ጊዜ አሰጠው። አይታ እንኳን ለመጨረሻ ጊዜ በቃ አልተሻሻልክም፣ አሁን እፈታለሁ አትሉ። በቃ ሰው ጥፋቱን ካመነ ለምንድን ነው ይቅርታ ማታደርግለት? እና በቃ እኔ በጣም በቃ እያናደደችኝ ነው ሩታ አሁን ላይ ያለችው። መጀመሪያ አካባቢ ደግፋት ነበር። በቃ አሁን opposite ነኝ ማለት ይቻላል። በቃ በተለይ ደግሞ ይዛ የመጣችው ይሄ ነፈዝ አለ አቡሽ የሚባል ሰው፣ በሰው ትዳር ጣልቃ ገብቶ ደስተኛ የሚሆን ሰው፣ የሰይጣን ቁራጭ። ኧረ በስመ አብ፣ ኧረ በስመ አብ።
ከዚህ በኋላ ደግሞ በልጁ ጉዳይ ካልሆነ ምንም አይነት ነገር ወደ እሷ እንዲመጣ አልፈልግም። ዛሬ እዚህ ነገር ላይ ሲፈርም ያንተና የእሷን ግንኙነት ሙሉ ለሙሉ አብቅቷል። በቃ ብቸኛ ሊያገናኛችሁ የሚችለው ነገር ከዚህ በኋላ ልጃችሁ ነው። እሱም ደግሞ እየመጣህ ማየት ትችላለህ። ልጅህን በማንኛውም ሰዓት እንድታይ እንፈቅድላለን። እኛ ክፉ ሰዎች አይደለም።
ያንን የማድረግ ነው የመከልከል መብት የለንም እንጂ ያቡሻ መብቱ ነው። ገባ? የራሱን መስመር ይዞ ይራመዳል፣ እኔም የራሴን መስመር ይዤ ይራመዳለሁ። ህይወት ይቀጥላል።
እንዳልደርስብሽ የምትፈልጊም ከሆነ አልደርስብሽም። ከቻልሽ ግን ቤተሰብሽ ጋር ከመሄድሽ በፊት እዚህ ማስተካከል ያለብሽን ነገሮች በሙሉ በደንብ አስተካክለሽ ብትሄጂ ጥሩ ነው። ከዛ በተጨማሪ ግን ፈጣሪ ከአንቺ ጋር ይሁን። አመሰግናለሁ። ብዙ ነገሮችን እንትን ብያለሁ፣ አሳልፌያለሁ ከአንቺ ጋር። አንድም ግን የምጸጸትባቸው ቀናቶች የሉም። ሁሉም ቀኖቼን እወዳቸዋለሁ። እኔ ለአንቺ ክፉ ባል ከነበርኩኝ አሁን መልካም ወንድም ለመሆን ዝግጁ ነኝ እና በየትኛውም ነገር እኔን ከማግለል ቢያንስ ቀረብ ብለሽ ለማውራት ሞክሪ።
ተጨማሪ ወንድም ግን አያስፈልግም። እኛ በቂዎች ነን።
ነገ ከነገ ወዲያ የህይወት መስመራችን ምን እንደሆነ አይታወቅም፣ ያንቺም የኔም ማለት ነው። ነጋችንን የሚያውቀው ፈጣሪ ነውና ለእኔ ካለሽ የትም ዞረሽ ከኔ ጋር መገናኘትሽ አይቀርም። አይደለም ህግ ፍቺ አቅርቦ የትኛውም ነገር ቢፈጠር ብንለያይ ዞረን ዞረን መገናኘታችን አይቀርም። እህል ውሃችን አንድ ከሆነ መገናኘታችን አይቀርምና ይህንን ነው በመጨረሻ ማለት የምፈልገው ማለት ነው።
በቃ አብርሃም የተቻለህን ሁሉ አድርጋል። በቃ ይቅርታ ለመጠየቅ ሞክረሃል። ከአንዴም ሶስቴ ሞክረሃል። በሰውም ለማስጠየቅ ሞክረዋል። እኔ ትንሽ ቅር ያለኝ ጋሽዬ በዚህ ነገር ቢገቡ በጣም ደስተኛ ነበርኩኝ። ነገር ግን እሱ አልተቻለም። እንግዲህ ስራ ያጡት እነዛ ጓደኞች ይህን እንኳን ቢያደርጉ ጥሩ ነበር። ነገር ግን በአንተ በኩል ነገሮችን ለማስተካከል ሞክረሃል፣ የተቻለህን አድርጋል። ከዚህ በኋላ የእሷ ውሳኔ ነው።
በቃ እንደዚህ የመጨረሻ ይሄ ነው፣ ወስነሻል። በቃ እርግጠኛ ነሽ በራስሽ ይሄ ነገር እንደሚፈጠር እርግጠኛ ነሽ? ነገ ላይ ህይወትሽ ላይ happen የሚያደርገውን ነገር አስበሽበታል?
ምንም happen ሊያደርግ አይችልም። ካደረገም risk ወስጄ ነው ወደ እንደዚህ አይነት ውሳኔ ውስጥ የገባሁት። መወጣት ያቅተኛል ብዬ አላስብም። ከእግዚአብሔር ጋር አልፈዋለሁ። It's okay።
ኧረ ሩታ በመድኃኒዓለም በጣም ተቀይረሻል፣ በጣም ተለውጠሻል። ማለት እኔ ራሱ ግራ እየተጋባሁ ነው ያለሁት። ማለት ይህን ነገር ሲያደርግ እሱ ዝም ብለሽ እያየሽ ነው፣ ቆመሽ እያየሽ ነው። ለእኔ ራሱ አዲስ ነገር እየሆነብኝ ነው ያለው። አስበሽበት ተረድተሽው ነገ ላይ ይህን ነገር በችኮላ ወስነሽ ነገ እንድትጸጸችበትም አልፈልግም። ይህን ነገር አስቢበት ብቻ። እኔ ላወራሽ እፈልጋለሁ። አሁንም እዚህ ቦታ ባላወራሽ
እናወራለን። It's okay። ግን በዚህ ጉዳይ ላይ ደግሞ already ጨርሰናል። በዚህ ጉዳይ ላይ ስልክ already ተፈራርመን አብቅቷል። ከዛ ውጭ ያሉትን ነገሮች በምንም አይነት መንገድ open ነኝ ማውራት እንችላለን። መልካም ጊዜ ይሁንላችሁ። እንደዋወላለን። የምትፈልገው ሰዓት ደውልልኝ።
አገኝሽ።
ደህና ሁኑ። መልካም ቀን።
አገኝሻለሁ።
እኔ በፍጹም አልደግፍም ይህንን የሩታን ሀሳብ ማለት በፍጹም። ምክንያቱም ጊዜ ሰታ እንኳን ለምን አላየችውም? ልጁ እንደዚህ እየተንፈራፈረ እንደዚህ እያለቀሰ ልጁን በላይ በላይ መቅጣት ምን የሚሉት ሴጣንነት ነው። ይሄ ጭካኔ ነው።
አብርሃም ምንድን ነው ማድረግ ያለብን?
ለማንኛውም የዛሬው ስሜታዊ ያደርጋል። ሀሳብና አስተያየታችሁን ጻፉልኝ። Like፣ share፣ subscribe ማድረግ እንዳትረሱ። ሰላም ሆኑልኝ። ቻው ቻው።
ኦና ሆኗል የኔ ሕይወት፣ ጨለማ ወረሰው ቤቴን፣ አቅቶኛል ያላንቺ።